ጋር? ከይች እርግብ ከሚሏት ልጅ ጋር ነው።
እንዴ ምን ችግር አለው?
አይ እኔማ እንደው ቢቀርብሽ ብዬ ነው።
ለምን እርግብ ምን አደረገችሽ?
እኔንማ ምን ታደርገኛለች? ግን ዝም ብዬ ሰዓት እኔ ቀልቤ ምንም አይወዳት።
ድንብላል፣ የሆነ የምታውቂው ነገር አለ አይደል?
ኧረ እኔ ምንም የማውቀው ነገር የለም። እስቲ አለሜን ያት እንዴት ደስ የምትልና አይነ ግቡ የሆነች ልጅ ናት። አይደለም ለጓደኝነት ይቅርና ለትዳር ቢመኟት ራሱ እኮ የምታኮራ ልጅ ናት አለች እንጂ እቺ እርግብ የሚሏት ነጠላ ወፈፌ።
ይኸውልሽ ድንብላል፣ እኔ የማላውቀው አንቺ የምታውቂው ነገር እንዳለ እርግጠኛ ነኝ። ካዘንሽልኝ ንገሪኝ፣ እማታዝኒልኝ ከሆነ ደግሞ በቃ ተይው።
እጸድቅ ብዬ ባዝላት ተንጠልጥላ ቀረች አሉ። እጸድቅ ብዬ በኋላ ብነግርሽ በነገርኩሽ ነገር ብታዝኝብኝስ? እንደውም እኔ ትቼዋለሁ፣ አልነግርሽም። ተይው።
ተይው በቃ አኩርፌሻለሁ። እሺ።
ምን አይነት እቃ?
እኔ ምን አቅልሻለሁ?
እንዴ? እና ምን አይነት እቃ እንደሆነ ሳትነግሪኝ እኔ በምን አውቃለሁ?
እሺ ከአንቺ ውጭ እዚህ kitchen ውስጥ የገባ ሰው ነበረ?
ሰራተኛዋ እኔ ነኝ። ከኔ ሌላ እዚህ ቤት ማን ይገባል?
እኔኑ መልሰሽ ትጠይቂኛለሽ?
ኖሮ ልጄን አላገኝም ነበረ። በጣም ልጄን እንዳገኘ ረድታኛለች። ባዩሽ በጣም ወዳት ጓደኛዬ ናት። በዚህ አጋጣሚ
ሜሉ፣ የኔ የምልሽ ወይዘሮ ባዩሽ አይናፋር ናት እንዴ? አይናፋር ናት እንዴ ወይዘሮ ባዩሽ?
ተሽኮረመመች።
ተሽኮረመመችብን እኮ።
እንዲህ ናት በቃ ያልኳችሁ። ታዲያ ተሳስቻለሁ። በጣም እንዲህ ናት በቃ እሷ የዋህ ሰው ነች። ሰው ምንድን ነው?
መጨረሻም ኖላዊ ተከታታይ ድራማ ወይዘሮ አስቴር አሁን ላይ እጅግ በጣም በጠና ታሟል ማለት ነው። ይህም እንዲሆን ያደረገችው እርግብ ነች። እርግብ እንግዲህ መድኃኒት አመታ ከምግቡ ላይ በመጨመር በተለይ ሀንቾ ከሰራችው ምግብ ላይ በመጨመር ነበር ይህንን ነገር ያደረገችው ማለት ነው። እንግዲህ የምርመራው ውጤት ሲደረግ ደግሞ ይህ ነገር መንስኤው የመጣው ከምግብ ነው። ስለዚህ ከምግብ ላይ ያልሆነ መድኃኒት ነገር ተጨምሯል። ማን ነው ምግብ የሰራላችሁ? እንዴት ነውስ ምግብ የሚበሉት የሚለውን ጥያቄ ነበር የቀረበው ማለት ነው። እንግዲህ ምግቡን እየሰራችው ደግሞ ሀንቾ ነበረች። በወቅቱ ወይዘሮ ሜላትና እንዲሁም ደግሞ ድንብላል ወጥተው አስቤዛ ሊገዙ ነበረ። ስለዚህ ሀንቾ የሰራችውን ምግብ ነበር ወይዘሮ አስቴር እየተጠቀመችው ማለት ነው። እንግዲህ እርግብ ወጣ ብላ ስትመለስ መድኃኒት ገዝታ መታ ነበር። ይህን ነገር ያደረገችው እንግዲህ ወይዘሮ አስቴርን ለማጥፋት ፈልጋ ነው። ምክንያቱም እሷ ያለች በምንም ታምር የኔ ያሰብኩት ነገር ሊሳካልኝ አይቻልም፣ ስለዚህ ይህን ነገር ደግሞ ማድረግ አለብኝ ብላ ወስናለች ማለት ነው። ምክንያቱም አሁን ላይ ሱቁን ሽጬ ብሄድ ሱቁ ለእኔ ምንም ነገር ላይጠቅመኝ ይችላል፣ ትንሽ ነው በጣም። ስለዚህ እኔ የምፈልገው ወይዘሮ ሜላት ያቀደችልኝን ቤት ነው የምፈልገው። ቤቱ በእኔ ስም እንዲዞር የግድ ወይዘሮ አስቴር ከዚህ መሄድ አለባት በማለት እንግዲህ ወይዘሮ አስቴር እንድትሄድ በማድረግ ወይንም ደግሞ እሷን በማስወገድ ነው እንግዲህ ሀሳብ እንትን ያለችው። ከዚህ አቶ መስፍኔን እንትን ስል ደግሞ ጭራሽ ይቺ ቲማቲም መታ ነገሮችን በሙሉ አበላሸችልኝ። ወይዘሮ ሜላት እኮ ልታደርገው ነበር፣ ምክንያቱም በስሜ ቤት ልገዛልኝ ነበር፣ ሁለታቸው ነች ይህን ያክል ነገር የሚሰሩት በማለት እንግዲህ ወይዘሮ ባዩሽን ሳታማክር ወይዘሮ ባዩሽን እንግዲህ ያላማከረቻት ጉዳይ ምንድን ነው? ከወይዘሮ ባዩሽ ጋር ተጣልተዋል በባለፈው ማለት ነው በተምቹ ጉዳይ። ተምቹን ወደነ ወይዘሮ ሜላት ቤት አምታ ባስተዋወቀች ሰዓት እንዴት እንደዚህ ታደርጊያለሽ? እኔ ይህን ነገር አቅጄ አስቤ ነው እኮ ያደረግኩት፣ ስንት ነገር አላማ ነገር አድርጌ ነው ይሄን ወደዚህ ስራ የገባሁት። ስለዚህ ይህንን ስራዬን ደግሞ በምንም ታምር እንድታፈርሽብኝ አልፈልግም። ሜላትን እንግዲህ ወይዘሮ ባዩሽ ለመበቀል የተነሳችው ከልጅነቷ ጀምራ ነው። ይህንንም እንግዲህ ወይዘሮ ሜላት እጅግ በጣም ታታሪና ጎበዝ ሰራተኛ ነች። በዚያ ላይ ጠንካራ ሴት ነች፣ ቆራጥ ሴት ነች እና በአቋሟ በሁሉም ነገር ወይዘሮ ባዩሽ ትቀናባታለች ማለት ነው። አቶ መስፍኔም እንግዲህ የወይዘሮ ባዩሽ ጓደኛ የልጅነቷ ጓደኛ ነበር። እሷ እጅግ በጣም እንግዲህ ስፍስፍ ብላ ነበር የምትወደው ማለት ነው። ግን ደግሞ አቶ መስፍኔ ወይዘሮ ባዩሽን ስለ ፍቅር ጉዳይ በምንም ታምር አይቷትም ፈልጓትም አያቅም ነበረ። የወይዘሮ ባዩሽ ጓደኛ የሆነችው ወይዘሮ ሜላትን ነበር አቶ መስፍኔ የወደዳት።
ያፈቀራት እንዲሁም ደግሞ ለትዳር ጠይቆ እንደዚህ የልጆች እናት አብረው ሊሆኑ የቻሉት ማለት ነውና አቶ መስፍኔ ከወይዘሮ ባዩሽ አስበልጦ እንግዲህ ወይዘሮ ሜላትን አግብቷት በደስታ ይኖራል ማለት ነው። ስለዚህ አሁን ላይ እንግዲህ የወይዘሮ ሜላት ሕይወት እጅግ በጣም እያሰሳትና እያስጎምጃት የሚገኘው ወይዘሮ ባዩሽ እንግዲህ በራሷ ጓደኛ እጅግ በጣም በምትወዳት በወይዘሮ ሜላት ተነስታ ማለት ነው ህይወቷን ብጥብጥ ለማድረግ የአቶ መስፍኔንም ህይወት ብጥብጥ ለማድረግ ተነስታለች። ይህ ማለት እንግዲህ አቶ መስፍኔን እጅግ በጣም ነው የምትወደው የምታፈቅረው ማለት ነው። ሲቀጥል ወይዘሮ ባዩሽ ያገባችው ደግሞ እጅግ በጣም ነው የሚመታት የሚጠፈጥፋት ማለት ነው። ምክንያቱም የት ገባሽ፣ የት ወጣሽ፣ ምን ለበሽ፣ ምን አደረግሽ የሚለው ነገርም እሱም በጣም ይቆጣጠራታል። በዚያ ላይ ደግሞ ልጅም የላትም ንብረትም የላትም፣ ከሁሉም ባዶ ሆናለች ማለት ነው። ከዚህ ተነስታ ከቅናት ተነሳስታ ማለት ነው። ቅናት ነው እንግዲህ መጥፎ ቅናት ተነሳስታ እንግዲህ ጓደኛዋን ለማጥፋት ጓደኛዋን ህይወት ለመበታተን እንግዲህ ቆርጣ ተነስታለች ማለት ነው። አቶ መስፍኔንም አሁን ላይ ድረስ ራሱ ትፈልገዋለች፣ ለራሷ ማድረግ ትፈልጋለች። ለራሴ ማድረግ ባልችል ግን የወይዘሮ ሜላትን ህይወት በሙሉ ብጥብጥ አደርገዋለሁ። የኔ የሆነን ነገር ነው የወሰደችብኝ። እኔ መስፍኔን በጣም ነው የምወደው የማፈቅረው፣ እሱ ግን ምንም ሊወደኝ አልቻለም። እንዴት እሷ ጠንካራ ልትሆን ቻለች? እንዴት እሷ ይሄን ሁሉ ንብረት ልታፈራ ቻለች? ስለዚህ የእሷ የሆነን ነገር ለእኔ ማድረግ እፈልጋለሁ በማለት አስባ አቅዳ ነው እንግዲህ የተነሳችው ወይዘሮ ባዩሽ ማለት ነው። ይህን ስታደርግ እንግዲህ አጋጣሚውን በምን ተጠቀመች? በሀንቾ ማለት ነው። ሀሴት በልጅነቷ የወይዘሮ ሜላት ልጅ የሆነችው ሁለተኛ ልጇ ነች። ጠፍታባት ነበረ። እሷን እንግዲህ እሷን ያው እንድታገኛት ብዙ ጥረት እንግዲህ አድርጋ ነበር ወይዘሮ ሜላት እንግዲህ እሷንም አላገኘቻትም ከጊዜ በኋላ ማለት ነው። በጣም ረዥም ሰዓት ከሆነ በኋላ ሀንቾ እንግዲህ በቤት ሰራተኝነት ከወይዘሮ ሜላት ቤት ተቀጥራ ትሰራ ነበረ ማለት ነው። ስለ ሀንቾ እጅግ በጣም ነው የምታምረው፣ ቆንጆ ነች፣ እንዲሁም ደግሞ ጸባይ ሰናይት ነች። እንዲሁም አቶ ኖላዊ እጅግ በጣም ነበር ያሳደጓት። ያው ሀንቾ በልጅነቷ ማለት ነው ሀሴት በነበረችበት ሰዓት የወይዘሮ ሜላት ልጅ በነበረችበት ሰዓት ማለት ነው በልጅነቷ እጅግ በጣም ደግሞ ታታሪና ጎበዝ አስተዋይ እንዲሁም ደግሞ አዛኝ ሩሩህ ልጅ እንደሆነች ታዛዥ ልጅ እንደሆነች እንግዲህ እነ ወይዘሮ አስቴርም ሲናገሩ እነ ወይዘሮ ሜላትም ሲናገሩ አጠቃላይ ማለት ነው ከሰላም ጋር በጸባይ በፍጹም እንደማይገናኙ ትሁት ልጅ እንደሆነች እንግዲህ ሁላችንም ያየነው ጉዳይ ነው ማለት ነው። ስለዚህ ያው ኖላዊውም እጅግ በጣም እንግዲህ መልካም እረኛ በጣም ነው ምርጥ አድርጎ ነው ያሳደጋት። ትሁት አድርጎ ታዛዥ አድርጎ በጣም ኮትኩቶ ነው ያሳደጋት ማለት ነው። ያ ማለት ሀሴት ጸባዩዋ ስታድግም ያችው ሀንቾ ማለት ነው እጅግ በጣም ደስ የምትል አስተዋይ ልጅ ሆና ነው ያደገችው ማለት ነው። እና ወይዘሮ ባዩሽ እንዳጋጣሚ ከነ ወይዘሮ ሜላት ቤት በመጣች ጊዜ እንግዲህ ሀንቾን አግኝታታለች ማለት ነው። ሀንቾ ይቺ ልጅ ማነች? በጣም ቆንጆ ነች፣ እንዴ ሰራተኛ ተቀጥራ ልትሰራ ቻለች? በማለት እንግዲህ በወይዘሮ ሜላት ኑሮም በሁሉም ነገር የምትቀነው ወይዘሮ ባዩሽ ስለ ሀና ማጣራት ጀመረች ማለት ነው። ሀናን እንግዲህ ስለ መስቀሉ ነው። መስቀሉን ካየችው በኋላ እንግዲህ ሀንቾ የምታስረው መስቀል ደግሞ ወይዘሮ ባዩሽና እንግዲህ ወይዘሮ ሜላት አክሱም በሄዱ ጊዜ ገዝተው እንግዲህ አብረው ለሀንቾ ለሀሴት ለትንሿ ያሰሩላት ነበረ። ያንን መስቀል ስታይ እንዴት ይሄ መስቀል እኮ እኛ ከስንት አመት ከ16 አመት በፊት ገዝተን ለሀሴት ያስርንላት መስቀል ነው፣ እንዴት ሊሆን ቻለ? በማለት እንግዲህ ወይዘሮ ባዩሽ እንግዲህ ከጀርባዋ ስለ ሀንቾ ማጥናት ጀመረች፣ መከታተል ጀመረች። ሀንቾ የት እንደምትኖር ማንስ እንዳሳደጋት ከየትስ እንደመጡ ስለ ኖላዊውም በጀርባ ማጣራት ጀመረች። ኖላዊ ያን ጊዜ እጅግ በጣም ታሞ ነበር። ቀስ እያሉ ቤተክርስቲያን ሲሄዱም አግኝተው ነበር ወይዘሮ ባዩሽ ማለት ነው። አግኝታ ባወራችው ሰዓትም ከደሴ እንደመጡ ነግሯታል ማለት ነው። ሲቀጥል ደሴ ድረስ በመሄድም ስለ ኖላዊ ማለት ነው ስለ ኑሮ ሁኔታ እንዲሁም ደግሞ ስለሚያሳድጋት ልጅ ስለ ሀንቾ የት እንዳገኛትና እንዴት እንደሆነ ያለውን ነገር መረጃ በደንብ ከሰበሰበችና ይሄን ያክል ነው እንግዲህ እርቀት የተጓዘችው ማለት ነው። ወይዘሮ ባዩሽ በጣም ማለት ነው የራሷን የሆነች ጓደኛ አሁን ደስታዋን ራሱ ብታካፍላት ምን አለበት? ልሽን አግኝቻታለሁኝ፣ እንደዚህ ሆነች እኮ እንደዚህ ሆነ፣ ይሄን ድረስ ማለት ነው ደሴ ድረስ በመሄድ በማጣራት እንግዲህ ለመልካም ነገር ራሱ ብትጠቀምበት እጅጉን መልካም ነበር ማለት ነው። እሷ ግን ጓደኛዋን ለመጣል የጓደኛዋን ነገር ለራሷ ለማድረግ በጣም የተጓዘችበት እርቀት ማለት ነው እንግዲህ ደሴ ድረስ በመሄድ ስለ ኖላዊ ስለ ሀንቾ ካጣራሽ በኋላ ሀንቾ አባቷን ለማሳከም ወደ አዲስ አበባ እንደመጣችና ኖላዊ መታከም እንዳለበት እንግዲህ ሀንቾ ደግሞ እንዳጋጣሚ ከሰው ቤት ስገባ ከቤተሰቦቿ ቤት ነበር የገባችው ማለት ነው። ካስታወሳችሁ በዚያን ጊዜ ወይዘሮ ሜላት ማለት ነው እንግዲህ ሀንቾ በገባችበት ጊዜ ከጊዜ በኋላ ሁላቸውም በቃ እነ ምናሴ እህቴ እስከምትመስለኝ ድረስ ነው የሚሰማኝ። እንዲሁም ደግሞ ለሰላምም ደግሞ እንደዚሁ የደም መነገስ አድርጋላታለች ማለት ነው። ሰላም እጅግ በጣም ታማ ነበር እንግዲህ ከአንተነህ አርግዛ ማለት ነው። እንዲሁም ደግሞ አስወርዳ ነበር። በዚያ ምክንያት ደም ምናምን ያንሳት ነበር። ያንን ሁሉ ያደረገችው ደግሞ ሀንቾ ነች። ሀንቾ ከሰላም ጋር ደሟ በጣም ስለሚመሳሰል ማለት ነው። የሰላም ደም ደግሞ ከስንት አንድ ነው፣ በስንት ፍለጋ ነው የሚገኘው ማለት ነው። እንደ አጋጣሚ ግን እህቷ ስለሆነች እንግዲህ የሰላምና የሀንቾ ደም ተመሳሳይ ሆኗል ማለት ነውና በዚህ ጉዳይ ራሱ ምንም ልጠረጥር አልቻለችም ማለት ነው። አጋጣሚዎች ይሆናል በሚለው በዚያ ቀጥለዋል። ግን ደግሞ እንግዲህ ወይዘሮ ባዩሽ ሄደችበት እርቀት የራሷን የወንድሟን ልጅ አምታ እንግዲህ የሀንቹን ታሪክ በመስረቅ ማለት ነው ፎቶዋንና እንዲሁም ደግሞ መስቀሏን ላፍ ካደረገች በኋላ አሳልፋ ለእርግብ ሰጥታለች። ለእርግብ ይህን ታሪክ ከያዘች በኋላ ከባህር ዳር ታስመጣና የወንድሟን ልጅ እንግዲህ ከዚህ በፊት ያለውን ነገር አሁን ላይ እርግብ እረስታለች። ስለዚህ የመጀመሪያዋ የጠፋችው ልጅሽ ሀሴት ነች፣ ይኸው መስቀሉን በማለት እንግዲህ ያንን መረጃ በመያዝ ሚዲያ ላይ ከቀረበች በኋላ ምንም እንደማያውቅ ሰው ደስታውን ለመካፈል ወይዘሮ ባዩሽ ቀጥታ ወደነ ወይዘሮ ሜላት ቤት ነበር ከች ያለችው ማለት ነው። ደስታቸውን ወይዘሮ ሜላትም እጅግ በጣም ደስ አላት። ምክንያቱም ልጄ ሀሴት ተገኘች ብላ እጅግ በጣም ደስ ብሏት ምናምን ነገር በቃ እርግብን ልጄ ብለው ተቀበሉ። በወቅቱ የደኔ ምርመራ ሳይደረግ ነበር እንግዲህ እርግብ ወደዚያ ቤት የገባችው ማለት ነው። ለምንድን ነው የደኔ ምርመራ ያላደረጉት? እንግዲህ ሙሉ ማስረጃ ማለት ነው በቂ ማስረጃ ስለያዘች ይመስለኛል። እንግዲህ በችኮላ እነ ወይዘሮ ሜላትም ምንም ይሄን ያክል አልነቁም ማለት ነው። ቀጥታ እርግብ ወደ ቤት መታለች። ተቀብለዋታል። ደስ ብሏቸዋል። ሁላቸውም የጠፋችው ልጃችን ተገኘች በሚል እጅግ በጣም ደስ ብሏቸዋል ማለት ነው። ግን ነገሮች እየቆዩ ሲመጣ የሀንቹን ነገር በሙሉ እንደሰረቀቻት ሀንቹ ትነቃለች። እንግዲህ እኔም ልጅ ነኝ በማለት እንግዲህ እኔ የኔን ታሪክ ወስዳ ነው እሷ እንደዚህ የሆነችው በማለት እንግዲህ ሀንቹም ልጅ ነኝ በማለት ለነ ወይዘሮ ሜላት ስትናገር አባቷም የሕክምና ጉዳይ የተለያዩ ነገሮችን እንግዲህ ወይዘሮ ባዩሽ በብዙ ነገር እንግዲህ ሀንቹን ጎርታታለች ወይንም ደግሞ ሀንቾ እንደዚህ እንድትሆን አድርጋታለች ማለት ነው። እርግብ የእርግብ የሀንቾን ታሪክ በሙሉ እርግብ እንድትወስድባት አድርጋለች። ሲቀጥል ደግሞ የሕክምናውን ውጤት እንዲቀያየርም አድርጋለች ማለት ነው። ይህ ሁሉ ነገር ነው በጣም ጥግ ድረስ ብዙ ነገሮች አድርጋባታለች ወይዘሮ ባዩሽ ማለት ነው። እና እዚህ ድራማ ላይ የምናየው ነገር በጣም ተንከሲስ ጓደኞች እንዳሉ መልካም ሆናችሁ ቀርባችኋቸው፣ ሌሎቹ ደግሞ ማለት ነው ሁሉም አንድ አይሆንም። እሷም ደግሞ ተንከሲስ ጓደኛ ሆና ወይዘሮ ባዩሽ እንግዲህ የራሷን ጓደኛ ወይዘሮ ሜላትን ለመጣል እንደተነሳች የምናየው ጉዳይ ነው። ሁሉን ነገር ደግሞ የቤተሰብ የሆነን ነገር ደግሞ ለሌላ ሰው እንዲያንዳንዱ አንድ ባንድ መናገር እንደሌለብን ነው እኔ የተረዳሁት ማለት ነው። ምክንያቱም እንደዚህ መሆን የለበትም እና እንዲህ ክፋት የሆኑ ጓደኞች እንዳሉ ደግሞ እጅግ በጣም ደስ የሚሉ የሚያሳሱ እርስ በርስ ደግሞ የሚተሳሰቡ መልካም ጓደኛም እንዳለ ደግሞ በተምቹና እንዲሁም ደግሞ በአሴር የምናየው ጉዳይ ነው። ያለ ገንዘብ ያለ ምንም በመረዳዳት በቃ ፍቅር በመሰጣጣት እጅግ በጣም ታማኝ የሆነ አንዱ ለአንዱ ማለት ነው የሚተዛዘንበት ደስ የሚል ጓደኝነትም እንዳለ በነ ተምቹና እንዲሁም ደግሞ በነ አሴር የምናየው ጉዳይ ነው ማለት ነው። እንግዲህ እርግብ ከዚህ ቤት አሁን ላይ ምንም ነገር እንትን እያለች አይደለም። ምክንያቱም አሁን ቁን ሽጬ ብሄድ ወይንም ደግሞ እሱን ቸርችሬ ብሄድ ምንም ነገር አይጠቅመኝም። ስለዚህ ቤቱን የግድ በእኔ ስም ማድረግ አለባት በማለት እንግዲህ እየታገለች ትገኛለች። እንግዲህ ለወይዘሮ ሜላት እናትም ለአስቴርም እንግዲህ መድኃኒት ገዝታ ሰጥታታለች ማለት ነው። አሁን እሷ የሆነ ነገር ብትል ብትሆን እንግዲህ እጅግ በጣም ከባድ ነው የሚሆነው። እንግዲህ ማን እንዳደረገውና ይሄን ነገር ማን ሊፈጽመው ይችላል ብለው ደግሞ እንግዲህ እንትን ሲሉ ምግቡን የሰራችው ሀንቾ ነች። በእርግጠኝነት ሀንቾን ልቧን ዳግመኛ ባይሰብሩት እጅግ በጣም መልካም ነው ማለት ነው። ምክንያቱም ይህን ነገር እንዴት ሀንቾ ልታደርግ ትችላለች? እንዴት ቤተሰቦችን ህይወቴን በሙሉ እንደዚህ ትበጠብጠኛለች? ብላ ደግሞ ወይዘሮ ሜላት ጓ ትላለች ማለት ነው። በተለያዩ ነገሮች ስፈልግ ነይ ትላታለች፣ ስፈልግ ደግሞ በተለያየ ነገሮች ደግሞ የእሷን ልብ መልሳ ትጎዳለች ማለት ነው። እርግብ አሁን ላይ ወይዘሮ ባዩሽን ራሱ መስማት አትፈልግም። ምክንያቱም እጅግ በጣም ክፉ እንደሆነች እሷን በደንብ ተረድታለች። አንቺ ምን ያክል ጥግ ድረስ እንደምትሄጂ አክስቴ አውቃለሁ። አሁን ግን እጅግ በጣም እኔንም እያስፈራራሽ ነው። ከዚህ በፊትም ብዙ የገደልሻቸው ሰዎች አሉ በማለት ስትናገር ነበር ማለት ነው። እርግጥ ነው እንግዲህ ወይዘሮ ባዩሽ ይህን ነገር ከስር ከመሰረቱ በጣም ስር ሰዳ ነው እንትን የምታደርገው ማለት ነው። እንዲሁም ደግሞ የእርግብንና የእሷን እንደዚ አይነት ሴራዎችን የሚያውቅ ሰው ካለ ያን ሰው ከማጥፋት ወደኋላ አላለችም ማለት ነው። ከዚህ በፊትም እንግዲህ መኮንንን እንዳጠፋችው በህይወት እንዳይኖር እንዳደረገችው የምናውቀው ጉዳይ ነው። አሁንም ደግሞ አሴርና ተምቹም የሆነ ነገር የሚገጥማቸው ይመስለኛል። ምክንያቱም እነሱ እንዲያጠኑ ወይንም ደግሞ እንዲከታተሏት እንግዲህ አቶ ዘሪሁን አዟል ማለት ነው። ይህም ሆነ ያም ሆነ በእርግጠኝነት የጊዜ ጉዳይ ነው እንጂ እውነት ትመነምናለች እንጂ አንድ ቀን እውነቱ የሚወጣበት ቀን ይመጣል ማለት ነው። ግን ደግሞ ወይዘሮ ባዩሽ በጣም ተንከሲስ ጓደኛ ነች። ያው ምቀኝነት ምናምን ነገር እንዳለ ሆኖ ደግሞ መልካም ጓደኛሞች ደግሞ እጅግ በጣም የሚተሳሰቡ የሚተዛዘኑ እርስ በርስ የሚዋደዱ ጓደኛሞች ደግሞ ያለ ነገር ነው ማለት ነው። ሲቀጥል እንግዲህ ማለት ነው እርግብ አሁን ላይ ማለት ነው ቤቱ ቢሰጣት ራሱ ወይዘሮ ባዩሽን በስተመጨረሻም ጉድ ነው የምታደርጋት ማለት ነው። ምክንያቱም ወይዘሮ ባዩሽ አጨብጨባ የምትቀር ይመስለኛል። እጅግ በጣም ተይዛ ምናምን ዋናዋ እሷ ራሷ ስለሆነች በእርግጠኝነት የምተያያዝበት ጊዜ ይኖራል ወይዘሮ ባዩሽ ማለት ነው። እርግብ ግን በእርግጠኝነት ያላትን ነገር ሽጣ ወደ ውጭ የምትሄድ ነው የሚመስለኝ፣ አትያያዝም ብዬ አስባለሁ። ግን ደግሞ ይህ ሁሉ ነገር ወይዘሮ ባዩሽ ያደረገችባት እንደዚህ ቤተሰቦቿ በሙሉ ማለት ነው እንደዚህ አታድርጊ እማዬ፣ እንደዚህ መሆን የለበትም ሀንቾም እንግዲህ ልጅ ነኝ ምናምን ያለችበት ያ ሁሉ ነገር ማለት ነው ወደ ወይዘሮ ሜላት ሲመጣ እጅግ በጣም ነው የሚያቃጭልባት። እንደዚህ አድርጋ የራሷ የሆነች ጓደኛዋ ማለት ነው ወይዘሮ ሜላት እንደዚህ ላጥ አድርጋ ከበላቻትና ብትንትኗ ካወጣቻት በኋላ ነው የሚገባት። ይህን ነገር ስታቅ ግን እጅግ በጣም ነው የምታበሳጨው፣ እንዲሁም በጣም ነው የምታብደው ማለት ነው። እንዴት እኔ ያመንኳት እኔ እየተከላከልኩላት ከራሴ ከባሌ ሁሉ ነገር እየተከላከልኩላት እንዴት እንደዚህ ልታደርገኝ ትችላለች? የራሴ ያልኳት እንዴት አጭበርብራ የወንድሟ ልጅ ወደ እኔ ያስገብታ ልጅሽ ነች ትላለች? ለምን እንደዚህ ያደረገች የሚለው ነገር እጅግ በጣም ነው የሚፎክታት ማለት ነው ወይዘሮ ሜላት። አሁን ወይዘሮ አስቴር ትኖራለች ወይንስ ደግሞ በህይወት አትኖርም የሚለው ነገርም እጅግ በጣም አሳሳቢ ይሆናል ማለት ነው። በእርግጠኝነት ወይዘሮ አስቴር መኖር አለባት፣ መኖር አለባት። የሀንቾን እውነታ ከሚያወጡት ከሚታገሉት ከሀንቾ ጎን ከሚቆሙት አንዷ ስለሆነች አሁን ሀንቾ ነች ይህን ነገር መድኃኒትም ያደረገችው ተብላ ብትነገር ራሱ ወይዘሮ አስቴር በፍጹም አታምንም። እሷ በፍጹም ይሄን ነገር አታደርግም ነው የምትለው። እንዲሁም አቶ መስፍኔ ሁሉም አያምኑም ማለት ነው። ስለዚህ ወይዘሮ ሜላት ግን ይሄ ነገር እንደዚህ ነው ከተባለ በጣም የተለየ ቃል ተናግራ ሀንቾን በድጋሚ ልቧን ነው የምሰብራት ማለት ነው። ብቻ ሁላችንም በጉጉት የምንጠብቀው ይሆናል። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ኖላዊ ተከታታይ ድራማ እጅግ በጣም በጥራት የሚሰራ አስተማሪ እንዲሁም ደግሞ ዘና እያደረጉ ማለት ነው።
የሚታይ ድራማ ነው። በጣም ደስ የሚል ነው። ታማኝ ጓደኛና ታማኝ ያልሆነ የሚገዘግዛችሁ ሰው እንዳለ ማሳያ ነው ማለት ነው። መልካም ሰዎች እንዳሉ መጥፎ ሰዎችም አሉ። እንዴት አድርገን ደግሞ ይሄንን መጥፎ ስራን እንዴት አድርገው ማጋላጥ እንደሚቻል ማለት ነው የሚሰሩት ሁኔታ ነው ማለት ነው። አንዱ ለአንዱ ህይወት መኖር እንደሚቻል፣ አንዱ ደግሞ የአንዱን ህይወት ለማጥፋት ለመበታተን የሚያደርጉትን ጥረት ነው እንግዲህ የሚያሳዩን ማለት ነው። እና ውድ የቻናሌ ቤተሰቦቼ ለቻናሉ አዲስ የሆናችሁ subscribe አድርጉኝ፣ like አድርጉኝ። ስለምታበረታቱኝም እጅግ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ እላለሁ።
አንተ ሰላም በላቸው ፍቅርህን ያ ወንድሜ።
የምወዳችሁ የማፈቅራችሁ።
ሰላም። ኦ ሀኒ መታለች። ሀኒን አመጣላችኋለሁ ከምናሴ ቀጥሎ። ሰላም በላቸው።
ሰላም ሰላም።
ይሄ የጻፉ ነው ከታች ምናሴ።
እንዴት ናችሁ?
ምናሴ።
ወይዬ ቤቲ።
ወይኔ እኔ እንግዲህ ሁላችሁንም ነው የምወዳችሁ፣ ግን እኮ አሁን ማዳላት አይሆንብኝም።
በጣም ነው የምወዳችሁ።
በጣም ነው የማደንቅ ምናሴ።
ራሱም እንደዚህ ነው by the way፣ ትክክለኛ ባህሪውም በጣም የተረጋጋ ደስ የሚል ተወዳጅ።
ያስታውቃል። ማርያምን በጣም ደግሞ የሆነ በጣም ነው የሚያሳዝነኝ። እግዚአብሔር ለምን እንደሆነ አላውቅም።
አልከሰማይ thank you የኔ እናት፣ በጣም ነው by the way፣ ባህሪውም እንደዛ ነው። የፊልሙ ብቻ ሳይሆን ባህሪው ራሱ በጣም በቃ ሟ የሆነ።
አይ ደስ ይላል ምናሴ፣ በጣም ነው የምወድ፣ በጣም ነው የማደንቅህ። በርታልኝ።
የእውነት አባት ነው ወይ?
ብዙ ሰው ነው የሚለኝ ግን በጣም ብዙ ሰው፣ father ም እንደሱ father
ማርያምን ትመሳሰላላችሁ? ትመሳሰላላችሁ ማለት ነው።
ይላሉ።
Okay፣ አንቺን እሺ፣ አመጣታለሁ። እሱ ሰዓት አለቀ። ሂድጣ እናመሰግናለን። ምን ሀኒ አውሪና ነይ፣ ስልክ እያወራሽ ነው፣ ትመጣለች። አውሪ አውሪ። እንዴት ነህ? ሁላችኋት ቤትዬ ይኸው አናግሪያት።
ወይኔ አስትዬ የኔ እናት በጣም ነው የምወድሽ የኔ።